ውድ የቲክቶክ ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ አክባሪዎቼ በሙሉ እንዴት ናችሁልኝ? ዛሬ አንድ ጥሩ ዜና ይዤላችሁ መጣሁ። እንግዲህ ሰሞኑን ዝም ብዬ ነበር አይደለ? ከባንኮክ ከተመለስኩኝ በኋላ አንድ ጭብጥ ያለ ነገር ላይ ሳልደርስ አልነግራችሁም ብዬ ነው። ግን በጣም ብዙ ሰው በውስጥ ይጽፍልኛል። እንዴት ሆኑ የሶስቱ መንትዮች ጉዳይ፣ ምን ነው ዝም አልሽ፣ መተሽ የለም ወይ? ብዙ ብዙ ጥያቄዎች እየተጠየኩኝ ለማናችሁም መልስ አልመለስኩም። አሁን በይፋ ልንገራችሁ ብዬ ነው። እንግዲህ እዚህ እኔ፣ የነሶሊ እናት እንዲሁም ቴዲ ከስዋዚላንድ ከዚህ በፊት ያሳከማቸው አንድ ላይ ሆነን ሌላም ሰዎች ጨምረን እንዴት እንዴት procedure ኡን ማድረግ እንዳለብን ስንወያይ ስንነጋገር ነው የከረምነው። ዝም አላልንም። By the way ከዛ ጀምሮ ስራ እየተሰራ ነበረ። አሁን ደግሞ እንግዲህ የምስራች፣ ይህን ሳምንት ኮሚቴ ተዋቅሮ ሁሉ ነገር ጨርሰን እስከ አርብ ባለው ጊዜ ውስጥ፣ ካልተቻለም የሚቀጥለው ሳምንት ውስጥ እናሳውቃችኋለን። እነ ሶሊ እንደ እግዚአብሔር ፈቃድ ከገና በኋላ ሁሉን ነገር አስተካክለን ከእናንተ ትብብር ጋር፣ አቤት ኢትዮጵያዊነት መቼስ ሁላችሁም አለን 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 የማትሉ የላችሁም። በእውነት መቼስ ለእናታቸው ለቲጂ እንዴት ተስፋ እንደሆናችኋቸው ልነግራችሁ አልችልም። የወለዳችሁ እንደው ዘር ይውጣላችሁ፣ ያልወለዳችሁ ደግሞ እግዚአብሔር በዘር ይባርካችሁ። ለእነዚህ ልጆች መድረስ ማለት እውነቴን ነው የምላችሁ የሰማይ መንገዳችንን ማስተካከል ይመስለኛል። ስለዚህ አብራችሁን እንደምትሆኑ ተስፋ አደርጋለሁ። ኮሚቴው ከተቋቋመ በኋላ next procedure ምን እንደሚሆን አሳውቃችኋለሁ። ቲጂም ታሳውቃችኋለች በራሷ page ማለት ነው። እየተከታተልን ሁላችንም የምንችለውን እያደረግን እነዚህን ሶስት ቅመሞች ብርሃን እንስጣቸው። ሁላችሁም ዘር ይውጣላችሁ። እውነት በልጃችሁ አትፈተኑ። እኔ በጣም መቼስ ስለሷ አውርቼ አልጨርስም። ብታገኟት ነው pain ኗ የሚገባችሁ። ይሄ የወለደ ያልወለደ አይልም። ሁላችሁም አብራችሁን እንደምትሆኑ ተስፋ አደርጋለሁ። እንደው ዝቅ ብዬ በቅድሚያ በቃ ክብሬን መግለጽ እፈልጋለሁ። ለሁላችሁም ለምትጠይቁኝ በሙሉ ክብረት ይስጥልኝ። የሚቀጥለው ሳምንት ጭብጥ ያለ ነገር ይዘን መተን እንነግራችኋለን። አሁንም በድጋሚ እግዚአብሔር ያክብርልኝ።